ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ አማርኛው ቋንቋ አገልግሎት የዛሬ ማክሰኞ የካቲት 6 2010 ዓ.ም. ስርጭታችንን ነው። አስተናጋጆች አሉላ ከበደና
አዲሱ አበበ ነን። በዓለም ዜና የጀመረው መደበኛ ፕሮግራማችን በ13765 ኪሎ ሄርዝ በ22 ሜትር ባንድ እና በ12140 ኪሎ ሄርዝ በ25 ሜትር ባንድ በአጭር ሞገድ እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። አድማጮች፣ የዕለቱ አብይ ርዕስ
አቶ በቀለ ገርባን ጨምሮ ሰባት የኦሮሞ ፌዴራል ኦፌኮ አመራር አባላትና ሌሎች ተከሳሾች ክስ ተቋርጦ ዛሬ ከእስር ተለቀዋል። ከእስር የተለቀቁት አቶ በቀለ ገርባና አቶ ደጀኔ ጣፋ በሺዎች የሚቆጠሩ ሰዎች አሁንም እስር ቤት ይገኛሉ። የኢትዮጵያ መንግስት ቃሉን አክብሮም ሁሉንም ሲፈታ ነው ለውጥ የሚመጣው ሲሉ ለአሜሪካ ድምፅ ተናግረዋል። ጽዮን ግርማ ነች ያነጋገረቻቸው።
አራቱ የኦሮሞ ፌዴራሊስት ኮንግረስ አባላትና ሌሎች ተከሳሾች ክስ እንዲቋረጥ በተወሰነው መሰረት በዛሬው ዕለት አቶ በቀለ ገርባ፣ አቶ ጉርሜሳ አያና፣ አቶ አዲሱ ቡላላ፣ አቶ ደጀኔ ጣፋ፣ አቶ ጌቱ ጋሩማ፣ አቶ ተስፋዬ ሊበንና አቶ በየነ ሩዳ ከእስር መለቀቃቸው ታውቋል። ማምሻውን አቶ በቀለ ገርባን አነጋግሬያቸው ነበር።
ዛሬ 10 ሰዓት አካባቢ ነው ከግቢ የወጣ ነው። ከማረሚያ ቤት የመፈቻ ደብዳቤ ደርሶን የወጣ ነው። ያው በሬዲዮ በቴሌቪዥን እንደተነገረው 7 ሆነን ነው የተለቀቅነው። ማረሚያ ቤቱ መኪና ልንይዝ የምንችልበት ቦታ ድረስ ሸኝቶናል። ከዛ በኋላ ተደዋውለን ከቤተሰቦቻችን ጋራ ብዙ ሰው መጥቶ እጅግ በጣም ብዙ በሚባል ሕዝብ ታጅበን አቶ ደጀኔና አዲሱ እንዲሁም ጉርሜሳ እነሱ ወደ ቡራዩ ሄደዋል ወደ ቤት። እኔ ደግሞ ወደ አዳማ እያመራው ነው። አሁን ዱከምን አልፈን ቢሾፍቱን አልፈን አሁን አዳማ አካባቢ ልንደርስ ጥቂት ነው የቀረን። በየቦታው ሰው ወጥቶ አሁን ምሽት 1 ሰዓት አካባቢ ነው። ያም ከዛም ትንሽ አልፏል። የኦሮሚያ ፖሊስም አስፈላጊውን ጥበቃ እያደረገልን እጅግ በጣም ብዙ የሆነ ህዝብ አሸኛኘት እያደረገልኝ ነው። በየቦታው አቀባበሉም እጅግ በጣም ደማቅ ነው። በጣም በህዝባችን ትብብርና ለነጻነት ያለውን ፍላጎትና ያለውን ፍቅር፣ ለፍትህ ያለውን ፍቅር በሚያሳይ መልኩ ከባድ በጣም ትልቅ አቀባበል ነው እየተደረገልኝ ያለው።
አቶ በቀለ ገርባ እየተደረገላቸው ያለው አቀባበል ማንም ሊገምተው ከሚችለው በላይ ነው ብለዋል።
ምክንያቱም ከዚህ በፊትም እኔ ታስሬ ወጥቻለሁ የተወሰኑ ዓመታት። ያን ጊዜ በወጣው ጊዜ ያጋጠመኝ ነገር እንኳን በቀን መጥቶ ሰላም ሊለኝና ደስታውን ሊገልጽልኝ ቀርቶ በምሽት ሰው በማያይበት ሰዓት ቤቴ እየመጡ ነበር አንዳንድ ሰዎች ሰላም ይሉኝ የነበረውና ደስታ መግለጫቸውን ይገልጡልኝ የነበረው። የአሁኑ ግን በጣም በሚገርም ሁኔታ እጅግ በጣም ልዩ የሆነ ጥበቃ ተደርጎልኝ ለሌሎችም እንደዚሁ ተመሳሳይ ነገር ተደርጎላቸው ወደ ቤታችን እየሄድን ስለሆነ በጣም በእውነት ይህንን እኔ ላስበው የምችል አንድም ቀን ይሆናል ብዬ የገመትኩት ነገር አልነበረም።
አቶ በቀለ ገርባ በዛሬው ዕለት ተጠርተው የመፈቻ ወረቀት እንደተሰጣቸውና እንደተለቀቁ ተናግረው ነገር ግን በእስር ቤቶች ውስጥ ቁጥራቸውን ለመገመት የሚያስቸግር እስረኞች አሉ ብለዋል።
ምናልባት በሚዲያ አካባቢ የሚታወቁ ጥቂት ሰዎች ስለተፈቱ ሁሉ እስረኛ የተፈታ እንዳይመስለው ህዝቡ ይህንን በደንብ ልብ ሊል እፈልጋለሁ። በኢትዮጵያ ማረሚያ ቤቶች በተለይም በፌዴራል ማረሚያ ቤቶች አሉ የሚባሉ የፖለቲካ እስረኞች ቁጥራቸው ከተፈቱት ጋራ በሚመዛዘን አሁን የተፈቱት በእውነት እዚህ ግባ የሚባል ቁጥር አይደለም። በጣም ብዙ ሰዎች ናቸው ያሉት። ብዙ መሆናቸውን ብቻ ሳይሆን ለረጅም ዓመታት የታሰሩ የማረሚያ ቤቱ የተሰቃዩ እጅግ በጣም ብዙ ወንድና ሴቶች አሉ። ጋዜጠኞች አሉ። የመከላከያ ሰራዊት አባላት አሉ። የራይል አብራሪዎች አሉ። ሀገራቸውን ትናንት በትጋት ሲጠብቁና ከጠላት ሲከላከሉ የነበሩ ሰዎች አሉ። ከትምህርት ገበታ ላይ ተወስደው ከየዩኒቨርሲቲው ተሰባስበው ተለቅመው የታሰሩ አሉ። ከስራ ገበታቸው ላይ ተነስተው ታስረው በየእስር ቤቱ የሚገኙ አሉ። ከቅርብ ጊዜ ወዲህ ደግሞ በተለይ ከጎንደር አካባቢ እጅግ በጣም በርካታ የሆነ ሰው እየታሰረ ይገኛል። በፖለቲካ ምክንያት ታስረው ያሉት እና የተፈቱትን ስናይ ቁጥራቸው በጣም የሚመጣጠን አይደለም። ነገር ግን እንግዲህ በ2 ወር ውስጥ ይህን ሁሉ አደርጋለሁ እፈታለሁ ብሎ መንግስት ቃል ገብቷል። በገባው ቃል መሰረት እንግዲህ ያደርግ ይፈጽም አይፈጽም እንደሆነ ይህንን አንድ ወር ጠብቀን የመንግስትን ተአማኒነት እና በህዝቡ ዘንድ ያለውን ተቀባይነት እስከምን ደረጃ እንደሆነ የምንገመገምበት ይሆናል ማለት ነው።
ሌላው ከእስር የተለቀቁትን አቶ ደጀኔ ጣፋን አነጋግሬያቸው ነበር። እርሳቸውም እንደ አቶ በቀለ ገርባ ስላልተፈቱት ሰዎች ያላቸውን ስጋት ተናግረዋል።
የኦሮሞ ልጅም ሆነ የኢትዮጵያ ሕዝብ እንዳለ ሁሉም እስር ቤት ነው ያለው። አሁን እኛ የወጣንበት ፍሪጅ ቤት ነው። ከፍሪጅ ቤት ከ13 ሰው አራታችን የወጣ ነው። ስለዚህ 9 ሰው አሁን ፍሪጅ ቤት ነው ያለው። እነ መቶ አለቃ ማስረሻ ሰጤ፣ እነ መቶ አለቃ አምጤነ ታደሰ የሚባሉ፣ እነ ኒሞና ኡርጌሳ የሚባሉ በጣም የታመሙ በሽተኞች የሆኑ ተደብድቦ ተሰቅለው ስቃይ ያዩት እዛ ውስጥ አሁንም በፍሪጅ ቤት ነው የሚኖሩ። ጨለማ ቤት ከጎንደርም የመጡ እንደ ጨለማ ቤት የ80 ዓመት ሽማግሌ ጨለማ ቤት አጉሮት ነው ያሉ። የኦሮሞ ሕዝብማ እንዳለ እስር ቤት ነው ያለ። ምኑ ወጣ? እኛ ትንሽ የሚታየው የሚጨረጨረውን ህዝብ ነው ህዝቡ እንትን ያለው እንጂ የኦሮሞ ህዝብ የአማራ ህዝብ እስር ቤት ነው ያለው።
አቶ ደጀኔ ጣፋ አያይዘው የኢትዮጵያ መንግስት የገባውን ቃል አክብሮ ሁሉንም እስረኞች በመፍታት ለውይይት በሩን መክፈት አለበት ብለዋል።
ኢትዮጵያ ዛሬም ነገም ትናንት የዲሞክራሲ እስር ቤት ነች። ስለዚህ እኛ ሀገራችንን እንደ ማንኛውም ሀገር እንዳደጉ ሀገሮች ወደ ዲሞክራሲ አንድ እርምጃ ፈቅ እንድትል ነው የምንጥረው። ሁለተኛ ደግሞ በእኛ ምክንያት ብዙ የኢትዮጵያ ሕዝብ ሞቷል፣ ደሙን አፍስሷል፣ አጥንቱን ከስክሷል፣ ቤቱን ተፈናቅሏል፣ ከቤት ከንብረቱ ተፈናቅሏል፣ ከሀገሩ ተፈናቅሏል። ዛሬም እየሞተ ነው። ስለዚህ ይሄን ህዝብ ዝም ብለን ማየት የለብንም። መንግስትን አነጋግረን ይሄን ህዝብ አነጋግር፣ ይሄን ህዝብ ጋራ ተወያይ፣ ቁጭ በልና ይሄን ህዝብ አዳምጥ ነው። ሁልጊዜ የኦሮሞን ህዝብ በኦነግ የአማራን ህዝብ በግንቦት ሰባት የሚከሰውን የመክሰሻ ስርዓታቸውና ደንባቸውን አቁሞ ከሀገር ውስጥም ከውጭም ኢትዮጵያ ተሰዶ የትም ቦታ ላይ እየተሰደበ እየተዋረደ የሚኖረውን የኢትዮጵያ ህዝብ በአንድ እችን ሀገር ነጻ አውጥተን በጋራ የምንኖርበትን ኢትዮጵያ እናደርጋለን ብለን ነው የምንነሳው።
አብረዋቸው የነበሩትን የአቶ ደጀኔ ጣፋም ባለቤት ወይዘሮ አሰለፈች ሙላትን እንኳን ደስ አሉት ብያቸው ነበር።
እንኳን ደስ አለን ለማለት በጣም ትንሽ ይከብዳል። የኢትዮጵያ ልጆች፣ የኦሮሞ ልጆች ዛሬም ትናንትናም እየተገደሉ ነው። ዛሬም እየተቀበሩ ነው ያሉት እና ሙሉ ደስታ አይደለም፣ ግማሽ ደስታ ነው። የሚያስደስተን ነገር ደግሞ የሚገደሉት ሲቆሙ ነው። እኛ በህይወት ስላለ አግኝተነዋል። ቤተሰብም ሰፈርም በሙሉ ተደስቶ አጅቦት እየተቀበለው ነው ያለው እና አንድ በኩል ደግሞ እየተለቀሰ ነው ያለው። ያሳዝናል።
ገዢው ፓርቲ ኢህአዴግ ለ18 ቀናት የቆየ ግምገማ ካካሄደ በኋላ የፖለቲካ ምህዳሩን ለማስፋት ፖለቲከኞችና ሌሎች ሰዎችን ክሳቸውን በማቋረጥ በይቅርታና በምህረት በ2 ወር ጊዜ ውስጥ ከእስር እንደሚለቅ ማስታወቁን መዘገባችን ይታወሳል። በሌላ በኩል የፌዴራል ጠቅላይ አቃቤ ሕግ ሰሞኑን ለሀገር ውስጥ መገናኛ ብዙኃን እንዳስታወቀው ከእስር የሚለቀቁ ሰዎች የዚህ ውሳኔ አካል ናቸው ብሎታል። በሀገር ውስጥ የሚገኙና ጉዳዩን የሚከታተሉ ግለሰብ ተሟጋቾችና ዓለም አቀፍ የሰብአዊ መብት ተቋማት በኢትዮጵያ እስር ቤቶች ቁጥራቸው በውል የማይታወቁ የሕሊናና የፖለቲካ እስረኞች መኖራቸውን በመግለጽ ሁሉም እንዲፈቱ እንደሚወተውቱ መዘገባችን ይታወሳል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።
በኦሮሚያ ከተሞች ትናንት የተጀመረው የግብይት ዕቀባና ስራ የማቆም አድማ ዛሬም ቀጥሎ መዋሉን የተለያዩ ምንጮች ለአሜሪካ ድምፅ ገልጠዋል። በቡራዩ፣ በአርጆ ደዴሳ፣ በቢሾፍቱ፣ በበቆጂ የተካሄዱ ሰልፎች የፖለቲካ እስረኞችና ጋዜጠኞች እንዲፈቱ፣ ነጻና ፍትሐዊ ምርጫ እንዲካሄድ፣ ሙሰኞች ለፍርድ እንዲቀርቡና ሌሎችም ጥያቄዎች የተስተናገዱባቸውና የተደመጡባቸው መሆናቸውን መለስካቸው አምሃ ከየአካባቢው ያነጋገራቸው እማኞች ተናግረዋል። የታሰሩ ሰዎች መኖራቸውንና በሸንኮራ አገዳ ማሳ ላይም ቃጠሎ መድረሱን ተከታዩ የመለስካቸው ዘገባ ጠቁሟል ነው።
በኦሮሚያ አያሌ ከተሞች የግብይት ዕቀባና የሥራ ማቆሙ አድማ ዛሬ በሰላማዊ ሰልፎች መታጀቡ ታውቋል። እነዚህ ሰላማዊ ሰልፎች በብዙ ስፍራዎች አላንዳች የሰላም መደፍረስ መጠናቀቃቸውም ምንጮች ለቪኦኤ አስረድተዋል። በዛሬው ቀን በኦሮሚያ ክልል ስለተከናወኑ የዕለቱ እንቅስቃሴዎች ሰፋ ያለ መረጃ ይኖረው እንደሆነ በሚል የኦሮሞ ፌዴራሊስት ኮንግረስ የሥራ አስፈጻሚ አባል አቶ ጥሩነህ ገምታን ጠይቄያቸው ነበረ። አቶ ጥሩነህ ፓርቲያቸው እንደ ድርጅት በዚህ ሕዝባዊ እንቅስቃሴ ምንም አይነት ተሳትፎ እንደሌለው አስታውሰው በተለያዩ ቦታዎች የሚገኙ አባላቱ በግል እንደ ዜጋ እንደተሳተፉ ተናግረዋል።
የዛሬውን የከተሞች ውሎ በተመለከተም አቶ ጥሩነህ በአብዛኛው ሰላማዊ ነው ብለዋል። ይሁንና ጥቂት የግጭት ስፍራዎችም ነበሩ።
ብዙ ቦታዎች ላይ የስራ ማቆም አድማውና የገበያ ዕቀባው ሰላማዊ በሆነ ሁኔታ እየተካሄደ ይገኛል። አልፎ አልፎ ግን ግጭቶች እንደነበሩ፣ ማለትም ከመንግስት ጸጥታ ኃይሎች እና ከህዝቡ ጋር፣ በተለይም የጸጥታ ኃይሎቹ መንገድ ላይ የሚሄዱትን ወይም የሚቆሙትን ሰዎች ለምን ትቆማላችሁ የሚል ጥያቄ እያቀረቡ ወደ እስር ቤት ሁሉ እየወሰዷቸው፣ ለምሳሌ ቡራዩ አካባቢ 40 የሚሆኑ ሰዎችን ወደ አየር ጤና አካባቢ እንደወሰዷቸው ሰምቻለሁ።
እንዲሁም በአርጆ ዴዴሳ ስኳር ማምረቻ ድርጅት የሸንኮራ አገዳ ተክል ላይ ቃጠሎ እንደደረሰም መረጃ እንዳላቸው አቶ ጥሩነህ ገልጸዋል። ይህም የሆነው የጸጥታ ኃይሎች ለምን የሥራ ማቆም አድማ አደረጋችሁ በማለት አስለቃሽ ጢስ በሠራተኞች ላይ በመወርወራቸው የተወሰደ አጸፋ እርምጃ እንደሆነ መረጃ ደርሶኛል ብለዋል። በአብዛኛው ከተሞች በተካሄዱት ሰልፎች ተነስተው የነበሩ ጥያቄዎችንም አቶ ጥሩነህ አስታውሰዋል።
የታሰሩ የፖለቲካ እስረኞች ይፈቱልን፣ ጋዜጠኞች ይፈቱልን፣ በመላ ሀገሪቱ የሚገኙ ማለት ነው። እነዚህ ሙሰኛ የሆኑ ባለስልጣኖች ፍርድ ይቅረቡ የሚሉትን መፈክሮች ሲያሰሙ እንደነበረ ሰምቻለሁ። ባለስልጣኖች ወይም የአካባቢ አስተዳደር ሰዎች ሲጠይቋቸውም ይህንኑ እንደሚያቀርቡላቸውና በተለይ ትክክለኛና ሕጋዊ የሆነ ፍትህ፣ ነጻና ፍትሃዊ የሆነ ምርጫ በሀገራችን ውስጥ ይኑር የሚሉ ጥያቄዎችን ሲያቀርቡላቸው እንደነበረ ሰምቻለሁ። ይህንም መረጃ ደርሶኛል።